ትሰማኛለህ? ከሱም ከኔም ከስኑ ህይወትም ትወጣለህ። አትፈልግም፣ በቃ አትወድህም። ትሰማኛለህ? አትወድህም። በግድ ውደዱኛለህ እንዴ?
ልቀቁኝ፣ ልቀቁኝ! ምን ማድረጋችሁ ነው?
የምናወራው ምንድን ነው?
ልቀቁኝ! ምንድን ነው?
ምንድን ነው የምናወራው? ይሄን አንተ እሺ፣ ቀና አድርግ። ወንድነቴን ይኸውም አሳየህ እኮ። አሁንም ግን አንተ ስማ፣ አቅም ሳይኖርህ ዝም ብለህ ተራራ ለመግፋት አታስብ። እሺ? በእናትህ
ያንተ ወንድነት መለፍለፍ ነው እንዴ? ፍቅር ያለ ገንዘብ ባዶ ነው። ትሰማኛለህ?
መጀመሪያ ገንዘብ ያዝ። ሰማኸኝ አይደለ? ይኸውልህ፣ እኔ እናትም ብዬ ነው እንጂ ሰማኸኝ አይደለ? ቀና አድርጉልኝ። ምንድን ነው የሚልፈሰፈሰው ሳትነካ? ስማ፣ እናትም ብዬ ነው እንጂ እዚህ ሰቅዬ ነው።
ደስ አለ። እሺ፣ ደስ አለ።
መጀመሪያ ገንዘብ ያዝ፣ ከዛ በኋላ ፍቅር ጋር ሄደህ የድሃ ልጅ ዝም ብለህ ሆድህን ሳትሞላ ፍቅር ፍቅር ትላለህ። በሰው ህይወት ለመግባት ትላለህ። መጀመሪያ ሆድህን ሞላና ከዛ በኋላ በሰው ህይወት ግባ።
እሺ፣ ልቀቁኝ።
አቅም አጣሁ ሆድ ባሰ ተጎዳው ሰው የለ ምክንያት አጣሁለት በሕይወት መኖሬን፣ በሕይወት መኖሬን።
ሰላም ቤተሰብ፣ እንደምን ቆያችሁ? እኛ ደህና ነን። እንግዲህ ሰሞኑን በዚህ ቻናል በተደጋጋሚ የመጣ ነው እንደሆነ ታውቃላችሁ። ያው ጃክ በሚለው ስሜ ነው የምታውቁኝ እና ዛሬ በከባድ ጉዳይ ነው የመጣሁት። በከባድ ጉዳይ፣ በከባድ በቀል ነው የመጣሁት። አንደኛ ነገር ያው ያኔ በማስታረቅ አሳቢያ ጠርተውኝ ምን እንዳደረጋችሁ ቤተሰብ ሁሉንም ነገር ራሳችሁ አይታችኋል። እንግዲህ ወንድነት የሚፈታተን ነገር ነው ያደረጉኝ። በጣም ክብሬን የሚነካ ነገር ነው ያደረጉኝ። እዛ ድረስ ማስታረቅ አሳቢያ ጠርተውኝ አቡዬ እስከ መምታት ድረስ ነው የደረሰብኝ እና ይህንን ውሳኔ ስወስን እና guys፣ ይህንን ውሳኔ ስወስን ሌሊቱን ሙሉ በጣም አስቤበት፣ በጣም ከራሴ ጋር በጣም ብዙ ነገር አውርቼ ነው ይህንን ውሳኔ የወሰንኩትና እና አቡዬ የምወደው ጓደኛዬ ነው አውቃለሁ። ከልጅነት ጀምሮ አንድ ላይ ነው ያደግነውም፣ ከድሮም ጀምሮ አንድ ሰፈር ውስጥ ነው ያደግነው። ግን እሱ እኔ ላይ እጁን አንስቷል። የዛኔ በጣም ትልቅ ችግር ፈጥሯል። እሱ የኔን ከጀርባ ያለኝን ማንነት ሳያውቅ፣ ከጀርባ ምን ይዤ እንደምኖር ሳያውቅ እኔ ላይ ትልቅ ችግር ነው የፈጠረው እና ክብሬን ነው ያዋረደው። ሁላችሁም አይታችኋል ያንን ቪዲዮ። ደግሞ እኔ እንግዲህ ያው የፍቅር ነገር ሆኖብኝ እንጂ ሰኑን ለሱ መተው ከብዶኝ አይደለም guys። ግን ምንም ማድረግ አይቻልም። በቃ እኔና ሰኑ ተፋቀርን። በመሀላችን የሚገባውን ሰው ደግሞ ማንንም መማር አልችልም። በቃ ስለዚህ ዛሬ ከባድ ነገር ነው ያሰብኩት። እንግዲህ አልሰማ ብሎኛል። በስልክም ብዙ ጊዜ ሰድቦኛል። Guys፣ እናንተ ጋር አልደረሰም እንጂ በስልክ ብዙ ጊዜ ሰድቦኛል። ሰኑን እንድተውለት ብዙ ጊዜ ጠይቆኛል። እናም እንደ ወንድ ፊት ለፊት እናውራ ነው ያለኝ። ስደውልለት እንደ ወንድ ፊት ለፊት እናውራ ብሎኛል። ስለዚህ የነሱ ሰፈር የኛ ሰፈር ያው የነሱ ሰፈር ነው። የነሱ ሰፈር መግቢያው ጋር ቆሜያለሁ። እደውልና ጠራውና አወራዋለሁ። እንደ ወንድ face to face ነው የማወራው። የሚያስቸግር ከሆነ እንግዲህ ያው ይታያቸዋል። አንዳንድ ነገር ለማድረግ ነው ያሰብኩት። እናም ለዚህ እንግዲህ ለዚህ ድግስ ደግሞ የምትሆነኝን ምርጥ የዚህ ድግስ አጋር አግኝቻለሁ። እስቲ ነይልኝ እኔ እናት። እንዴት ነሽልኝ?
እንዴት ናችሁ?
አለን። እንዴት ነው?
አለን።
ያው እንደምታይ ነው እንግዲህ።
ቤተሰብ እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ጠፍቻለሁ አውቃለሁ። በተለያዩ ጉዳዮች ነው የጠፋሁትኝና እንዴት ነህ?
ደህና ነን እንግዲህ ያው ከአንድ ከእርኩሰት በስተቀር እኛ ደህና ነን። ያው
አዎ እንግዲህ ያው ከሱ ሰምታችኋል ብዬ ተስፋ አደርጋለሁ። በጣም እያስቸገረን ነው ያለው አቡዬና ዋጋውን ልንሰጠው ነው ዛሬ የመጣ ነው።
አላርፍ ብሏል። እኛ አርፈን ሁሉንም ነገር ትተን ቁጭ ባልንበት ተነሳብን። የማይገፋ ተራራ ነው የገፋውና በጣም በቃ የሚያስጠላ ነገር። እሱን ሁላ ስኑ ፊት በፍቅረኛው ፊት እንዴት እንዴት እንዳደረገው አይታችኋል። እና እያስገድዳት ነው። I think ስኑን በጣም ያስገድዳታል ከእሱ ጋር እንድትሆን ምናምን። እሷ ደግሞ እንግዲህ እንደሚታወቀው እሱን ነው የምትወደው፣ እሱን ትተዋለች። እና የእሷ ፍላጎት ነው ከምንም ነገር በላይ የሚቀድመው እና በጣም ያደረገው ነገር ደባሪ ነው። እሷ ፊት ነው እሱን የመቱትና በጣም ጎድተውታል። አቢኒና እሱ ነበሩና በጣም የሚያስጠና ነገር ነው የሰሩትኝና ዛሬ ደግሞ ልክ ልኩን ልንሰራለት ነው የመጣ ነው። በነገራችን ላይ እነኝንም አይታችኋል። ፍልጥ ፍልጥ የሆኑ ሰዎች አንዱ ይበቃ ነበር ለሱ፣ ግን በጣም አስቸጋሪ ነው። ታውቁታላችሁ እንግዲህ እሱ እና እስቲ የሆነውን ነገር አብረን እናያለን።
የጠላቴ ጠላት ጓደኛዬ ነው በሚለው እንግዲህ ከምን ውስጥ ፈልጌ እንዳገኘኋት guys እና አሁን እቤት ድረስ መሄድ አላቃተኝም፣ ግን ያው እናቱን ስለማውቃት ነው፣ ከድሮም ጀምሮ ስለማውቃት ለእሷ ክብር ብዬ ነው እንጂ እቤት ሄጄ ከቤት አስወጥቼ ማስደብደብ እችል ነበር።
ያው እሱ ከነገራችሁ አብሮ አደጉ ነው። አብሮ ነው የበሉት፣ አብሮ ጠጥቶ አብሮ ነው ያደጉት፣ አብሮ ጭቃ አብኩቶ ነው ያደጉት። ግን እሱ ደግሞ እሱ ላይ ያደረገው ነገር ትክክል አይደለም። በቃ በጣም ደባሪ ነገር። በፊትም እኔ ላይ ያደረገውን ነገር አይታችኋል። በጣም በቃ የሚያስጠላ ነገር ነው ያደረገው። ልጁ ምንም ለሰው respect የለውም። በጣም የሚያስጠላው የሚያደርገው ነገር።
የሰው ማበላሸት እንግዲህ ስራው አድርጎ ይዞታል።
እኛ እንግዲህ አርፈን ቁጭ ብለናል። እጃችንን አጣጥፈን በተቀመጥንበት ሰዓት ነው ደውሎ እሱን ጠርቶት እንደዛ ስኑ ፊት እንደዛ ያዋረደውና በቃ በጣም የሚያስጠላ፣ በጣም ማለት ነው፣ በጣም የሚያስጠላ ባህሪ ነው ያለው። በነገራችን ላይ በቃ በጣም ደባሪ የሆነ ባህሪ ነው ያለው አቡዬ።
ሰው እኮ ለጓደኛው እኮ አይደለም ፍቅረኛውን፣ ልቡን፣ ኩላሊቱን፣ ሁሉ ነገሩን ይሰጣል አይደለ?
እሱ ግን ያደረገው ነገር ትክክል አልነበረም።
እሱ ግን ለእኔ የሰጠኝ እጁን ነው።
ያው
እጁን ያነሳብኝ። ግን እሱ በጣም የማያውቀው ነገር አለ። እኔ
እንዳያችሁት ከሆነ እሱም ከዛች ደንባራ አለች አንድ ደንባራ፣ ከእሷ ጋር የሚያደርገው ነገር ትክክል አይደለም።
አይዞህ ለእሱም እንመጣላቸው።
አዎ፣ ማለት በቃ የሆነች አንድ ድቁንዱቅ አለች። ማን ነበር ስሟ? ስሟ ራሱ አዎ እንደዛ ነው። እና
ሂድና አቤን አቤን አቤኒ።
በጣም የሚያስጠላ ነገር፣ እሱ እንኳን ከእሷ ጋር ሆኖ እሱኑን እንደዛ ጎድቷት፣ እሷ ደግሞ ከማንም ጋር መሆናችን ማለት ምን ማለት ነው? እሱ እንደዛ ከዛች ጋር እንደፈለገ ስጦታ ሲሰጣጥና እንደፈለገ እዛ ሲሆኑ፣ ስኑ ደግሞ ምን በቃ ወደደችው። ምንም ማድረግ አይቻልም። ምንም ማድረግ አይቻልም። ፍቅር ነው በቃ ይሄ። ሰው የወደቀበትን ሲያነሳ ደስ አይለውም። በነገራችን ላይ የጣለውን ሲያነሳ ማለት ነው።
በእርግጠኝነት ይህንን ቪዲዮ ታያላችኋ። እመጣላችኋለሁ፣ ጠብቁኝ ለሁላችሁ። እሺ፣ አቡዬ የደረሰው ዕጣ ፈንታ እናንተንም እንዲደርስ ነው የምፈልገው።
አይ ለአቢኒም በደንብ እንነግረዋለን ከዚህ በኋላ።
ሰው መናቅ ምን እንደሆነ አሳያቸዋለሁ። አቡዬ ማለት ይሄ ጥቃቅን ከእግራችን ስር የሚገኙ ትንኳሾች ናቸው። እንዲህ ረግጬ ነው የማፈርጠው፣ ረግጬ አፈርጠዋለሁ። እሱ እኔን አላወቀኝም። ይሄ የድሃ ጥርቅም ምንድን ነው የሚባለው አሉ በቃ ምንም ከስራችን እየበሉ ነው ያለ እና ማጥፋት አለብን እነሱን።
ብቻ አዎ፣ ያለው ነገር እዚህ ጋር በስነ ስርዓት እንዲያከብሩን እንፈልጋለን።
አሁን ራሱ ሰዓት ብዙ ስራ ትቼ ነው የመጣሁት። እሱንም ጭምር ማስከፍለው እኔ እነዚህም ብቻ መላክ እችል ነበር፣ ግን ቀጥታ face to face እንገናኝ ስላለኝ ነው እዚህ ድረስ የመጣሁለት እንጂ እኔ ስራ ትቼ እዚህ እነሱ ጋር መጃጃልበት ምንም አይነት ጊዜ የለኝም ነበር። እና ብደውልለት ይሻላል አይደል?
አዎ፣ ይደወልለትና ይመጣል። ከዛ በኋላ ልክ ልኩ ይነገራል። Guys ማለት ታዩታላችሁ፣ እያንዳንዱን ነገር ታዩታላችሁ። እንዴት እንዴት እንደጠገበ፣ እንዴት እንዴት እንደሚያደርገው ታዩታላችሁ። በእውነት።
ግን በጠዋት አካባቢ ጋር ስደውልለት፣ አስታውሰው ስደውልለት አላነሳልኝም። እስኪ
Maybe ሊያነሳ ይችላል። ደውልለት።
ካላነሳ ቤቱን ይሄዳል።
ደውልለት።
ካላነሳ፣ ምክንያቱም እዚህ ድረስ መጥቼ እሱን ሳላገኝ መሄድ ማለት ሌላ ውርደት ነው እኔ የሚጭረው። እዚህ ከእናንተ ደግሞ ምንም አይነት ስህተት አልፈልግም። እየጠራ ነው። እስኪ እንግዲህ አያነሳልኝም እኮ።
Guys፣ ጥጋቡ ጥጋብ እንዳይመስላችሁ በጣም ነው የጠገበው። በቃ ለሰው ምንም ክብር የሚባል ነገር የለውም።
ይሄ እጤ በእናትሽ እኛ ላይ እንደዚህ መሆን አልነበረበትም።
የደወሉት ቁጥር ለጊዜው የተያዘ ነው።
ዘጋሽ ነው አይደለ?
ድጋሚ ደውልለት።
ቤተሰብ ያያችሁ ነው።
ትንሽ ቆይተው ይደውሉ።
እንግዲህ የሚጠበቀው ቅጣቱን እያረዘመ ነው የሚሄደው። እንግዲህ እያያችሁ ነው። እኔ ትንሽ ነካ አድርጌው አስደነግጠዋለሁ ብዬ ነው ያልኩት፣ ግን እልህን እያስጨረሰ ነው።
አይ የእሱ እኮ በዛ ደግሞ ሰዎች ማለት ምን ምን ይባላል ይሄ?
በነገራችን ላይ እኔ ድሮም ጀምሮ የሚያደርገው ነገር አይጥመኝም።
ቃላት ያጥረኛል።
ድሮም ጀምሮ ነው እኔ ላይ እንደዚህ የሚሆነው።
ቅናት አለበት ማለት ነው። በጣም ድጋሚ ደውልለት፣ ችግር የለውም ያነሳል።
ኧረ አንሳ፣ ኧረ አንሳ፣ ምን ሆነህ ነው? አነሳ በስተመጨረሻ። ሄሎ።
ቆይ ከእኔ ምንድን ነው የምትፈልገው?
ስልኩን መዝጋትህን በኋላ እንመጣበታለን እና የት ሆነህ ነው?
ምንድን ነው ከእኔ የምትፈልገው? ደውልልኝ። እኔ ወደ ሌላ ነገሮች እንድገባ ያስገደድከኝ ነው፣ ሳልፈልግ ማለት ነው። እንዳስቀይመኝ እያደረከኝ ነው። አርፈህ አደብህን ይዘህ ኑሮህን ብትኖር ይሻላል። ይሻላል አይደል?
ቆይ አንድ ለአንድ ፊት ለፊት ተገናኝተን እናውራ አልከኝ አይደለ? ያኔ
አዎ።
እኮ ይኸው እኮ እኔ እናንተ ሰፈር
አሁን እኔ ሁሉንም ነገር ትቼ የራሴን ኑሮ እየኖርኩ ነው። ኑሮን እንድትኖር ፈቅጄልሃለሁ። ከዚህ በላይ ግን አልሰው የምትለኝ ከሆነ ግን እኔ
አንድ ነገር ልንገርህ
ለሚመጣብህ ነገር ኃላፊነት ብትወስድ ይሻላል።
አቦዬ፣ አንድ ነገር ልንገርህ።
ምንድን ነው የምትነግረኝ?
አንተም ሆነ ያቺ ከአንተ ጋር ያለችው ቀይዋ መቼም በሰላም እንድትኖር አላደርግም። ስማኝ እሺ።
አንተም ከሆነ ነው የምዝተው ውሻ ሰውን አንተ ለቃቃሚ ነገሮችን ከጀርባ የምታደርግ ሴት እኮ ናት። ሴት
ነገሮችን ከባድ እንዲሆኑ ያደረክ ነው። በስርዓት ናና ወጥተህ አናግረኝ። አለበለዚያ ቤትህ ነው የምመጣልህ እምቢ ካልከኝ ማለት ነው። ሰምተሃል?
የት ነው የምትመጣልኝ? አንተ ይሄን ያህል ተናናቅ ነው ማለት ነው። እኔ አሳይሃለሁ፣ መፈጠርን እንድትረግም ነው ማድረግ። እኔ ነግሬሃለሁ፣ ጓደኝነታችንን ብዬ ነው እስካሁን ሁሉም ነገር ትቼ ዝም ያልኩ።
ስማ፣ ይሄ አሁን አንተ ያደረከው ነገር ሰው አለማወቅ ነው የሚባለው።
አንተ ይሄን ያህል ግን መናናቅ የለብንም።
አንተ የኔን ፊት ለፊት ያለውን ገጽታዬን አይተህ ነው እንደዚህ የምታወራው አይደለ?
አንተም አንተ
ከባድ ከባድ ትልቅ ትልቅ ተራራ እየገፋ እንደሆነ አልታወቀም።
አሃ፣ ይሄ ሁሉ አንተ ዝም ማለት ነው እንደዚህ እኔን እንድትፈነጭ ያደረገ።
እሺ አሁን አተታውን እንተውና የት ነው ያለው?
የት ነው ያለው?
አዎ።
ቤቴ ነኝ። የት እንደሆነልህ ነው የምፈልገው።
እሺ ይኸው የሰፈራችሁ በጀርባ በኩል ያለው ሰፈራችሁ መግቢያ ጋር ነኝ ያለው። ትመጣለህ? አንድ ለአንድ እናውራ ብለኸኛል።
ጭራሽ እኔው ጋር መጣ።
እንግዲህ የምትቆይ ከሆነ ቤትህ ነው እመጣለሁ።
እስኪ ይዋጣልን። ወንድ ነኝ ብለህ የምታስብ ከሆነ እስኪ እዛ ጋር ብቻህን ቆመህ ጠብቀኝ።
ይኸው ቆሜ የጠበኩ ነው፣ እየጠበኩ ነው። ና።
እንደዛ ነው።
ለአንድና ለመጨረሻ ጊዜ እንጨርሰው። እኔና ይሄን
እኔን አድርገኝ። እኔ መጨረስ ነው የምፈልገው። ከአንተ ጋር ያለኝ ነገር እንዲያበቃ ነው የምፈልገው።
ብዙ ስራ ትቼ ስለመጣሁ ቶሎ ብትመጣልኝ ደስ ይለኛል።
ኧረ ችግር የለውም። ስራህን ፈተህማ ምንም አላሳፍርም። የምትፈልገውን ነገር እሰጥሃለሁ።
በቃ እሺ፣ ና እየጠበኩ ነው።
በ5 ደቂቃ ውስጥ እደርሳለሁ።
እንዴት እንዴት እንደጠገበ አይተኸዋል አይደል? ሲያወራ ራሱ ጥጋቡ በጣም ጠገበኝ አለ።
ወይኔ አለማወቅ። እስኪ ብቻ ይምጣና የሚፈጠረው እናያለን አይደል? እና እናንተ እዛ ውስጥ ገብታችሁ
አዎ guys፣ እዛ ጋር ሁኑና
ከጀርባው እሺ፣ ምንም አይነት ስልክ አልፈልግም። ሰው ጠርተነዋል። ያው ያያችሁ ነው በስልክም ምን እያለን እንደሆነ። እስቲ ብቻ የሚፈጠረውን አብረን ብናይ ይሻላል። እስከ መጨረሻው ከኛ ጋር ነው። ቤተሰብ እንግዲህ የሚመጣ አይመስለኝም። በጣም አስጠበቀን።
አይ ከቤታቸው ጀርባ ስላለን ይመጣል።
ይሄን ያህልም እኮ ራቅ ብለን አይደለም ያለነው፣ ግን ስንት ስራ ትቼ እንደመጣሁ ስለማያውቅ ነው እኮ ደከመኝ። እሱን በመጠበቅ
ፀሐዩ ደግሞ ትንሽ ይከብዳል።
እሱ ነው እንደ የሚመጣው።
አዎ ደረቱን ገልብጦ እየመጣ ነው እንግዲህ።
ቤተሰብ እንግዲህ እየመጣ ነው። የሚጠብቀውን አላወቀም፣ ግን እሱ ብሶ ደረቱን ገልብጦ የመጣ ነው።
የሚጠብቀውን ሳያውቅ ደረቱን ገልብጦ የመጣ ነው። ተረጋጋ መጀመሪያ። ዝም ብለን እንመጣ ከሆነ ነው። ያዙት።
ምንድን ነው?
ለዚህ ነበር ደረትን ገልብጣ። ጠጋ አድርገውና ምታው። ጠጋ አድርገውና ምታው። አዎ አስተኛው።
ምንድን ነው?
አስተኛው። ቀና አድርግልኝ። ቀና አድርግልኝ። ቀና አድርግልኝ።
አንበርክከው።
ተንበርክክ።
ምንድን ነው ከእኔ የምትፈልገው?
ተንበርክክ።
ምንድን ነው? ለዚህ ነው የጠራኸኝ?
ተንበርክክ።
አልንበረከክልህም፣ አልንበረከክለትም። ልቀቁኝ። ተንበርከክ።
እኔ አንተ ላይ እንደው እጄን ማንሳትም አልፈልግም።
ምንድን ነው?
ሰው እወቅ መጀመሪያ። እሺ፣ ቀና ብለህ ሰው እወቅ።
ልቀቀኝ። ምንድን ነው ከእኔ የምትፈልገው? ልቀቀኝ፣ ልቀቀኝ።
አይደለም።
ያሳመንከኝ ነው። ልቀቀኝ።
ምንድን ነው የምትፍጨረጨረው?
ዝም በይ። ከየት መጣሽ አንቺ ደግሞ? ሰላማችንን አግኝተን ነበር።
አፉን አታዘጉልኝ።
ዝም በይ፣ ዝም በል። ልቀቁኝ።
አፉን አዘጉልኝ በማለት
ዝም በል።
ወይኔ።
ለዚች ነው እንዴ ስትፍጨረጨር የነበረው?
ምን ነበር ያልከኝ በስልክ? ቀና ብለህ አውራኝ። ቀና ብለህ አውራኝ።
ልቀቀኝ።
ከማታውቀው ሰው ጋር ነው ተጋጭ አታውቅም አይደል?
እሺ ልቀቀኝ።
ቀና አድርገህ
ምንድን ነው ከእኔ የምትፈልገው? ምንድን ነው ከእኔ ምንድን ነው የምትፈልገው? ልቀቀኝ።
አሁንም ያ ዝም ብለህ እንትን አትበል። እሺ።
ሴት ሴት ልቀቁኝ።
አላወቀኝም።
ለምን ዝም እንደማይል ነው ግራ የሚገባኝ።
አሁንም እኮ
ምንድን ነው? ምን ቀረሽ አንቺ? ምን ቀረኝ ብለሽ ነው የመጣሽው?
ምን አለኝ ብለህ ነው?
ምን ቀረኝ? ህይወታችንን አመሳቅለሻል።
ምንድን ነው?
ምንድን ነው የቀረሽ?
ማንም ቢሆን ማንም ቢሆን በእኔና በሰኑ መሀል የሚገባ ሰው
ለምንድን ነው የራስሽን ኑሮ ማትኖሪው?
ከሱ ህይወት ውጣ በቃ። እንዴ በቃ ከስኑ ህይወት ውጣ።
ልቀቅኝ። ምን አገባሽ አንቺ?
አትፈልግም፣ አትፈልግም። ከዛ ከማን ኪዲ ናት ማናት?
አንቺ ምን ቤት ነሽ? እሷ ትበለኝ።
እቺ ዱቁንዱቅ የሆነች ከእሷ ጋር ስትላላስ አይደል እንዴ የምትውለው እንዴ?
ምን አገባሽ? ልቀቁኝ፣ ልቀቁኝ። እኔ
Okay፣ ሁለቱንም በአንዴ ማግባት ነው የምትፈልገው?
ምን አገባሽ አንቺ? ኑሮሽን ለምን
ሁለት በአንድ መሆኑ ነው?
እኔ ድሮም አይጥመኝም።
በአንድ ድንጋይ ሁለት ወፍ መሆኑ ነው?
እሺ።
ትሰማኛለህ? አትፈልግም። እሷ አትፈልግም።
አንተ ማንነትን እስክታውቅ ድረስ ነው ሰኑ አብራ የምትሆነው። እሺ።
ዝም በል።
ልቀቁኝ።
ለዚህ ነበር እንዴ እንደች እንጣጥ እንጣጥ ያልሽው? በለው በለው በለው። ሁለተኛ
ወይኔ።
ሁለተኛ እኔ ጋር መጋፈጥ
ትሰማኛለህ? ከሱም ከኔም ከስኑ ህይወትም ትወጣለህ። አትፈልግም። በቃ አትወድህም። ትሰማኛለህ? አትወድህም። በግድ ውደዱኛለህ እንዴ?
እሺ ለምን አትለቁኝም? ለቃችሁኝ እናውራ እስቲ።
ኧረ እባክህ።
ልቀቁኝና እናውራ።
ኧረ።
ልቀቁኝ፣ ልቀቁኝ። ምን ማድረጋችሁ ነው?
የምናወራው ምንድን ነው?
ልቀቁኝ። ምንድን ነው?
ምንድን ነው የምናወራው? ይሄን አንተ እሺ፣ ቀና አድርጉት፣ ቀና አድርጉት፣ ቀና አድርጉት። ስማ።
ምንም የሚቀየር ነገር የለም። እሺ እንደዚህ ስላደረከኝ ውሻ።
በስባሳ በስባሳ ነው። እሺ እማትረባ ነው።
አንተ እኔን
አልተመታም፣ አልተመታም። አይዞህ። እስኪ ቀና አድርግልኝ። ይሄን ፊቴን በደንብ አድርገህ አስታውሰው። እሺ፣ ከዚህ በኋላ ከዚህ በኋላ አስታውሰው።
ብዙ
እሺ ልቀቁኝ፣ እሺ ልቀቁኝ። ለምንድን ነው የጠራኸኝ?
ለምንድን ነው
እንደ ወንድ ልጅ ለማውራት ነው የጠራኸኝ? ወንድ ከሆንክ እስኪ ከእኔ ጋር face to face ተገናኝ።
ወንድነቴን ይኸውም አሳየህ እኮ። አሁንም ግን አንተ ስማ፣ አቅም ሳይኖርህ ዝም ብለህ ተራራ ለመግፋት አታስብ። እሺ ስማ፣ እኔ ጓደኝነታችንን ብዬ ነው እንጂ እዚህ አውላላ ሜዳ ላይ ደፍቼ ሄድ ነበር። ሰማኝ አይደለ?
እሺ ልቀቁኝ፣ ልቀቁኝ።
እቤት መጥቼ እናትህ ፊት አውጥቼ መደብደብ ለእናትህ ክብር ስላለኝ ነው።
ቀና በል ያው።
ቀና አድርጉልኝ በእናትህ። የሰው ልክ
ምንድን ነው ልቀቁኝ። ምንድን ነው ከእኔ ያስፈልገው? ቆይ
እጢ እንደናንተ አይነት እጢ ነው። ከዚህ
አንድ ስላደረክ ነገሮችን መቀየር መስል ይመስላል ስለመታኸኝ ውሻ።
ዝም ብለህ አትላትል። ቀና አድርጋችሁ አንድ አመመህ አመመህ እንዴ?
አትርሳ። እያንዳንዱ ምት ዋጋ አስከፍላለሁ።
አመመህ እንዴ?
እሺ እንዳትረሳው።
ይሄ ይኸውልህ ለዛች
ለምንድነው ዝም የማትለው?
ለምንድን ነው የመጣሽው አንቺ?
ለምስኪኗ እናትህ ብዬ ነው እንደዚህ ማደርግልህ። እሺ ምተው።
አንተ ማውራት አያምርብህም።
እንዲህ አድርጌ
በዚህ ሰዓት ማውራት አያምርብህም።
አሳይሻለሁ። አንቺን ብትሆኚ አሳይሻለሁ።
ኧረ እባክህ።
ተማምኖ ነው ግን እንዲህ
እኔ አሳይሃለሁ።
እስኪ
እንዴ
ቀና በልና አውራኝ በደንብ አድርገህ ፊቴን እያየህ ነው።
አሳይሃለሁ፣ አስከፍላለሁ። እኔ አካል
አንተ አሁን አሁንም አታምንም።
ቀና በል።
እዚሁ ደብድበን ጥለነው እንሂድ እንዴ?
እጁን እሰሩ።
ለምንድን ነው የምትወስዱብኝ? ልቀቁኝ።
እጁ ይታሰር።
ያዘው፣ እጁን በደምብ ጠፍርገህ ያዘው። የሰው ልክ የማያውቅ ይሄ ነው።
ቀና ብለህ ያው
ሁለተኛ በእኔና በሰኑ መሀል ለመግባት እንዳትሞክር እሺ?
በቃ እሷ አትፈልግም።
እሺ በል።
ምንድን ነው?
እሺ ብለህ ዝም ብለህ ሰውን ስማ። እሺ ብለህ አዳምጥ።
አንተ ወንድ ሆንክ ነው የሚመስልህ?
አሁን እዚህ ጋር እኔ ነኝ ጌታ።
ወንድ ሆንክ ነው የሚመስልህ? አሳይሃለሁ እኔ ደግሞ።
በሉት በእናትህ።
ያንተ ወንድነት መለፍለፍ ነው እንዴ?
ቀና በል። ተነስ ተነስ። ስማ
ተነስ።
ቀና አድርግ። አንሱት፣ ቀና አድርጋችሁ።
ተንበርከክ ተንበርከክ።
ተንበርከክ። ቀና በል። አድርጉልኝ ቀና። አሁንም አልበቃህም?
ልቀቁኝ! እሺ ልቀቁኝ። ምንድን ነው ከእኔ የምትፈልገው? ልቀቁኝ! እሺ ልቀቁኝ።
ያቺ አንድ ቦክስ ናት ይሄን አንተ ላይ ያመጣችው። እሺ ከዚህ በኋላ ከእኔና ከሰኑ ባትወጣ ከዚህ በላይ ነው የሚደርሰው።
እሺ ልቀቀኝ። እሺ ልሄድበት፣ ልቀቀኝ። እሺ ልሄድበት፣ ልቀቀኝ። እሺ ልቀቀኝ፣ ልሄድበት።
አንቺ እንደዛ ህይወትሽን ላበላሽ ሰው እንደዚህ ዝም ብለሽ ማየት ነው የሆነ
አይ በደንብ ቀጥቅጡ።
እ?
ልቀቁኝ።
ስማ ይሄ ነው እንግዲህ ትርፉ ተራራ መግፋት ማለት ነው።
ልቀቀኝ። እሺ እጄን ልቀቁኝ። ምንድን ነው ከእኔ የምትፈልገው? ምንድን ነው አንቺ ምን ፈልገሽ ነው እሺ የመጣሽው?
ዝም በል።
ልቀቂኝ።
ዝም በል። ሰማኛለህ? ዝም በል አታውራ።
አሁንም ታወራለህ ግን
ቀና አድርጉልኝ ወደ ላይ።
እ? በሚቀጥለው አለ እንዲህ ደብድቤ ፀጉርህንና ጺምህን ላጭቼ የማታውቀው ሰው አድርጌ ነው የምልክህ። እሺ ሰማህ?
ነው ይሄ ለአንተ።
ለምን ከህይወት አትወጣልኝም? ቆይ ምንድን ነው?
ስማ ከእሱም ከእኔም ከስኑ ህይወት ውጣ።
እሺ ምንድን ነው? ወጣሁላችሁ ምንድን ነው ከእኔ የምትፈልገው?
ጥቅልል ብለህ ውጣ። በማያገባ እየገባህ ነው።
የት ነው የገባሁት? ተውኩለት አይደል? ምንድን ነው አንቺ የምትፈልጊው?
አልተውክለትም፣ ኧረ እባክህ እንዴት ነው የማያገባኝ?
ከየት ነው የመጣሽው? ምን አግብቶሽ ነው? ምን ቤት ነሽ? ምን ቤት ነሽ?
ይመለከተኛል። በደንብ ነው የሚመለከተኝ።
ልቀቁኝ፣ እሺ ልቀቁኝ። ለምን እንደ
መጀመሪያ
ትሰማኛለህ? የኔ አካል አርፈህ የምትቀመጥ ከሆነ ተቀመጥ።
ምንድን ነው? አንፈልግሽም፣ አንፈልጋችሁም እናንተ። ከየት ነው ላይ የገባችሁ?
አንድ ነገር ልንገርህ አይደለ?
ባለፈው ታስታውሳለህ? እሱን ስኑ አጠገብ እንዴት እንደመታ።
ምን ቤት ነሽ አንቺ? ምን አግብቶሽ?
ለምንድን ነው ለሰው ልጅ respect ማይኖርህ?
ለእያንዳንዷ ነገር ዋጋ ትከፍላላችሁ። ይሄን
ምንም አንተ ነህ ዋጋ እየከፈልክ ያለኸው። አንተ ነህ ዋጋ እየከፈልክ ያለኸው። ትሰማኛለህ? አንተ ነህ ዋጋ እየከፈልክ ያለኸው።
መጀመሪያ
በቃ ልጅቷን ተዋት። ከዛች ማናት እቺ ዱቁንዱቅ የሆነች ኪዲ ናት ማለት ከእሷ ጋር 24 ሰዓት ስጦታ ስትሰጣጡ ምን ስትሉ አይደል እንዴ?
እንመጣላታለን።
እንዴ ስሜት የላትም እንዴ? ስኑ ስሜት የላትም።
እንዲህ በአይነት
በቃ እሱን ወደደችው።
ልቀቁኝ።
በቃ እሱን ነው የምትፈልገው አይደለ? አንተ ደግሞ ተዋት።
ጎልቤ ነኝ ብለህ
እኝን ያመጣ ነው ደግሞ ባህሪ በጣም ስለሚያስቸግር ነው።
እስቲ እያንዳንዳችሁ ወንድ ነኝ ብላችሁ የምታስቡ ከሆነ
ኧረ እባክህ በጣም ቦርኮ ምቱልኝ በደምብ እንዴ።
ይሄ ነው ወንድነታችን የሚፈተነው። ቀና አድርጉት። አንሱት። ተነስ ተነስ
ተነስ።
ሲያንስ ነው ይሄ ላንተ። ስኑ ላይ ላደረግከው ነገር ይሄ ላንተ ያንሳል። ስሉ ይሄ አይገባትም። ትሰማኛለህ?
ቀና አድርገው።
ከማንም እዛ ዱቁንዱቅ የሆነች ከእሷ ጋር ስትላላስና ስትጠቃቀፍ ስትተሻሽ ውለህ ስኑ ስኑ ትላለች።
አንቺ ሰኑን ስትሰድቢያት የነበርሽ አንቺ አይደለሽ?
ዝም በል በእናትህ። አያገባህም። እሺ አይመለከትህም። በቃ
እዚህ ዝም ብለህ እንጭርንጭር መጀመሪያ
አይመለከትህም። በቃ ሰው እኮ የጣለበትን ሲያነሳ አይወድም። አንተን አየሁ አሁን ገና በቃ እሷን ትተሃታል አይደል? አልፈልግሽም ብለሃታል።
አላልኳትም። እሷ ናት አልፈልግህም
እና ከማን ጋር ነው የምትተሻሸው?
ምን አገባሽ ጓደኛዬ? ምን አገባሽ አንቺ ራስሽ?
ማናት ያቺ? ያቺ ውሻ
ኑሮሽን
ክብር ይኖር። አዎ በሉት። ሲጀመር አለ ቀና
ጓደኛዬ ናት። ጓደኛ ሆና ነው እንደዛ እንትን ስትሉ የነበረው። Okay ጓደኝነት እንደዚህ ነው። ሰማኛለህ? ጓደኝነት እንደዚህ አይደለም፣ በጉልበት አይደለም።
አሁን አከበርከኝ አይደለ?
በቃ አሁን ለሰው ልጅ respect ይኑር።
ቀና አድርግልኝ አንዴ።
ሰማኛለህ? ክብር ይኑር።
ስማ መጀመሪያ ሆድህን ሙላ፣ ከዛ ወደ ፍቅር ትሄዳለህ። እሺ?
በጣም ተፍጨረጨርክ።
ኪስ ውስጥ ብር ሳትይዝ ፍቅር ፍቅር እያልክ ደግሞ አሁን መተህ ከኔ ጋር መጋፋት ትላለህ።
ፍቅር ያለ ገንዘብ ባዶ ነው። ሰማኛለህ?
መጀመሪያ ገንዘብ ያዝ። ሰማኸኝ አይደለ? ይኸውልህ፣ እኔ እናትም ብዬ ነው እንጂ ሰማኸኝ አይደለ? ቀና አድርጉልኝ። ምንድን ነው የሚልፈሰፈሰው ሳትነካ? ስማ እናትም ብዬ ነው እንጂ እዚህ ሰቅዬ ነው የሚሄደው።
ደስ አለ። እሺ ደስ አለ።
መጀመሪያ ገንዘብ ያዝ፣ ከዛ በኋላ ፍቅር ጋር ሄደህ የድሃ ልጅ ዝም ብለህ ሆድህን ሳትሞላ ፍቅር ፍቅር ትላለህ። በሰው ህይወት ለመግባት ትላለህ። መጀመሪያ ሆድህን ሞላና ከዛ በኋላ በሰው ህይወት ግባ።
እሺ ልቀቁኝ። እሺ ልሂድበት።
ሰማኸኝ አይደለ?
ልቀቁኝ።
ግን ሁለተኛ ከዚህ በኋላ አጠገቧ እንዳትደርስ
መቶልኝ በደንብ።
በሉት።
እኔ ጓደኝነትን ብዬ ነው እንጂ እዚህ ገድዬ የሚሄድ ነበር። በቃ እንሂድ።
Guys በደንብ ምቱት።
ከዚህ በላይ ከመታን ይሞታል።
አቅም አጣሁ ሆድ ባሰ ተጎዳው ሰው የለ ምክንያት አጣሁለት